ሰላም በያላችሁበት እንደምን ቆይታችኋል? ይህ አጤሬራ ነው በባላገሩ ቴሌቪዥን። እንግዲህ በሳምንቱ መጨረሻ የወጡ ጋዜጦች፣ መጽሔቶች፣ ድረገጾች ምን ጉዳዮች ላይ ትኩረት አደረጉ ብለን እንመለከታለን። ስንዳስሳቸው ሁለት ጉዳዮች ላይ ትኩረት አድርገዋል። አንደኛው የአንደኛ ዓመት የደፈነው የሰሜኑ ጦርነት ወይም በመንግስት የህግ ማስከበር ዘመቻ ብሎ የጀመረው አሁን ግን ወደ ህልውና ዘመቻ የተቀየረውን ጦርነት ጋዜጦች እንዴት ዘገቡ፣ መጽሔቶች እንዴት አዩ ብለን እንመለከታለን። ወደ ውጭ ደግሞ ተሻግረን ከኛው ከኢትዮጵያ ጉዳይ ጋር በጣም የሚቀራረበው የሱዳን ጉዳይ መፈንቅለ መንግስት ተካሂዶ የወታደሩ ስልጣን ይዟል። ከዚህ በኋላ ከኢትዮጵያ ጋር ምን አይነት ግንኙነት ይኖራል የሚለውን እንመለከታለን። ዘላለም ደረጀ፣ ዋለልኝ ክፍሌና ነጻነት ላቀው ከመላው ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። አብራችሁን ቆዩ። ዞላና ነፂ እንኳን ደህና መጣችሁ። የመጀመሪያ ጉዳይ የምናደርገው የዚህ የጦርነት አንድ ዓመት ጉዞ ምን ይመስላል የሚለው ለማንሳት ነው። እንግዲህ መንግስት፣ የፌዴራል መንግስት ይሄ ጥቅምት 24 መከላከያ ሰራዊትን የህወሓት ኃይል የወጋበትን ወይም ደግሞ ጥቃት ያደረሰበትን የሰሜን እዝን በተመለከተ በልዩ ሁኔታ እንደሚታሰብ ተናግሯል። ይሄ መጨረሻ ጉዳይ ነው። ከዛ በኋላም የአማራ ክልልም የፌዴራል መንግስትም ያስተላለፉት ጥሪዎች አሉ። እሱ እንመለከታለን። ግን የጦርነቱን አንድ ዓመት ጉዞ በተመለከተ መገናኛ ብዙሃን እንዴት እያዩት ነው የሚለውን እናንሳ። አዲስ ማለዳ ላይ የጦርነቱ አንድ ዓመት ጉዞ ብሎ ከመነሻው ጀምሮ አሁን ያለበትን ደረጃ ለማየት ይሞክራል። በዛው ገጽ ወረድ ብሎ ደግሞ በዛው ህትመቱ ላይ አዲስ ማለዳ የኢትዮጵያ ወቅታዊ ሁኔታና የማህበራዊ ሚዲያ ጫና ብሎ ለማንሳት ይሞክራል። ቢቢሲ ላይ የአቃቢ ሕግ ሰሞኑን የህወሓት ኃይሎች በአማራና በአፋር ክልሎች ቢያንስ 482 ግድያዎችን መፈጸማቸውን አንስቷል። ሪፖርተር ደግሞ ኢትዮጵያ በዓለም አቀፍ ደረጃ በጦርነት ከሚታመሱ የትኩረት ሀገሮች መካከል ተርታ ተሰልፋለች ብሎ ያነሳል። ሌሎችም የውጭና የሀገር ውስጥ መገናኛ ብዙሃን በስፋት እያነሱት ይገኛሉና ወደ ጥልቀት ከመግባታችን በፊት ዞላና ነፂ ጽሁፎች እንዴት አያችኋቸው ከሚለው እናንሳ። ዞላ አንተ ጀምር።
የጦርነቱ የአንድ ዓመት ጉዞ ብሎ አዲስ ማለዳ ሲያነሳ ቅድም አንተ እንዳልከው ሊጠቃቅስ የሞከራቸው ነገሮች አሉ። በ detail አዲስ ማለት በሆነ ምልከታ እንድታያ ያደረገ ነገር ባይኖርም ይሄ order ኡን ጠብቆ ግን ወደ ታች በትክክል አስቀምጧቸዋል። ለምሳሌ ምንድነው የሚለው? የተለያዩ ልዩነቶች ናቸው ለዚህ ያበቃቸው የሚልን ነገር ያነሳል። ህወሓት ላይ ቅሬታ መፈጠሩ፣ የኢህአዲግ እንደ ድርጅት መክሰም፣ ኮቪድ-19 ደግሞ መጥቶ ምርጫ እንዳይደረግ ጊዜ ማራዘሙ፣ ከዛ ተከትሎ ህወሓት በክልሉ ላይ ምርጫ ማድረጉ፣ የፌዴራል መንግስቱን እውቅና ጥሶ ምርጫ ማድረጉና ምርጫ ካደረገ በኋላ ደግሞ እኔ ህጋዊ ነኝ እናንተ ህጋዊ አይደላችሁም፣ ህገወጥ መንግስት ነው፣ የመስከረም 30 ነው ምናምን በኋላ መንግስት የለም በኢትዮጵያ ምናምን ማለት እንደጀመረ፣ መጨረሻ ላይ መንግስት ደግሞ እዚህ ጋር ቆሞ የበጀት መቋረጥ ማድረጉንና ከህወሓት ጋር ሳይሆን ከክልሉ ከላይ ካሉ ሳይሆን ከወረዳና ከዞኖች ጋር ግንኙነት ፈጥሬ እሰራለሁ ብሎ ማለቱ እነዚህ ልዩነቶች ናቸው ለዚህ ያበቃቸው እያለ የሚያነሳው ነገሮች አሉ።
ነፂ አሁን የጋዜጣው የሆነ ሰዓት ላይ ይመጣና ጦርነቱ የተጀመረው ጥቅምት 24 አይደለም፣ ይሄ immediate cause ኡ ነው እንጂ ጥቅምት 24 ጉዳይ የጥቅምት 24 ላይ መከላከያ ስለተወጋ ብቻ ጦርነቱ በዛ ነው የተጀመረው ብሎ ሰው ግምት እንዳይወስድም ለማሳየት መሞከሩን ትመለከታለህ ጽሁፉ ላይ።
ያ መሆን ያለበትም እሱ ነው ብዬ አስባለሁኝ። ምክንያቱም አሁን የትግራይ የህግ ማስከበር ዘመቻ ተብሎ የተጀመረውና አሁን ላይ የህልውና ዘመቻ ሆኖ እየቀጠለ ያለው ጦርነት ጥቅምት 24 ላይ መከላከያ ላይ ጥቃት ስለተሰነዘረ የተጀመረ አይደለም። Like እንዳልከው እንደ immediate cause ነው እና ብዙ ጊዜ እሷን እንደ ዋነኛ cause ተደርጋ ትቀመጣለች። ነገር ግን ከዛ በፊት በነበሩ ጊዜያቶች በመካከላቸው የነበረው አለመተማመን፣ በተለይ ከህወሓት በኩል ስትመለከት የነበረው ከኔ ውጭ ወደ ውጭ የሚል አይነት ራሱን center አድርጎ የመመልከትና የ still ደግሞ በኢትዮጵያ የፖለቲካ አካሄድ ላይ ራሱን በቃ እምብርት ሆኖ የመቀጠል ፍላጎቱ አዲስ እንግዲህ መጣ ከሚባለው ለውጥ ጋር አብሮ እንዳይሄድ በተወሰነ መልኩ እንግዲህ ችግር ሆኗል። Same time ደግሞ የፌዴራሉ መንግስትም እንደ ክፍተት ስታነሳ የህወሓት ችግሮች በደንብ አሉ። ህወሓትም አሁን የዘረዘርናቸውን ጨምሮ ብዙ ችግሮች አሉበት። At same time ደግሞ የፌዴራል መንግስቱም at same time እንደ ህወሓት የመሰሉ በዛ ደረጃ ላይ እንግዲህ ላለፉት 27 ዓመት ረጅም የሆነ ትልቅ የሆነ ኔትወርክ የነበራቸው ቡድኖችን ሀገርን ሲያስተዳድሩ የነበሩ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በእነርሱ በቃ የሚተነፈስበት የነበረ አይነት ቡድንን በአንድ ጊዜ ነቅለህ መጣል አትችልም። በጠጠር አይደለም የተደገፉት እነዚህ ቡድኖች። ጠጠሩን ስታነሳባቸው በአንዴ እንደ ጋን ሊወድቁ አይችሉም እና የፌዴራል መንግስቱ step by step መሄድ ነበረበት ብዬ የማስበው ነገር ነበረ። እነዛን አለማድረጉ፣ ፌዴራል መንግስቱም እኩል ከህወሓት ጋር አብሮ እልክ መጋባቱ ጦርነቱ እንዲመጣና በመጨረሻም እንግዲህ ያው በግልጽ እንዳረጋገጡልን ጥቅምት 24 ላይ መብረቃዊ በሆነ 45 ደቂቃ በፈጀ ጥቃት የሰሜን እዝን dismantle ካደረጉት በኋላ ጦርነቱ ወደ actual ወይም ደግሞ ወደ ፊት ለፊት ወደ መታኮስ ተገባ። ከዛ በፊት በነበረው ጊዜ ግን አንድ አባባል አለ አይደለ? ጦርነት የሚጀምረው ከሰው አእምሮ ውስጥ ነው። በቃ ከአንድ ሰው አእምሮ ውስጥ ነው እንጂ የሚጀምረው ከሌላ ከየትም አይደለም። የመጀመሪያው ጦርነት አእምሯቸው ውስጥ ነው የጀመረው። ሁለቱም ኃይሎች መጀመሪያ ወደ ስልጣን አብይ ከመጣበት ጊዜ አንስቶ አብይ ህወሓትን የማሸነፍ፣ ኢትዮጵያን የማሻገር ኃላፊነት የኔ ነው ብሎ ያምናል። ህወሓት ደግሞ no፣ አብይ እስካለ ድረስ interest መከበር አይችልም ብሎ ያምናል። ይሄ የ power ና የ control ጉዳይ የምንለው ማለት ነው። Somehow ለምሳሌ በጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የማሻገር ኃላፊነት የእርሱ ብቻ አይደለም። ኢትዮጵያን የማሻገር ኃላፊነት የሁሉም ኢትዮጵያዊ ነው። ህወሓትን የማጥፋት ኃላፊነት የአብይ ኃላፊነት አይደለም። ህወሓትን የማጥፋት ኃላፊነት የመላው ኢትዮጵያዊና የትግራይ ህዝብ ነው። ምናልባት የ leading role ኡን እሱ ሊይዘው ይችላል። በነበረው አካሄድ ግን ስትመለከት የነበረው more አብይ ላይ focus ያደረገ እንዲሆን ያደርግ ነበር። ህወሓትን በዛ በኩል ደግሞ ይሄንን አጋጣሚ እንደምን ይጠቀመው ነበረ? እንደ ፕሮፓጋንዳውን ለመስራት። ለምሳሌ ያክል የሰኔ 16 ላይ የግድያ ሙከራ አብይ አህመድ ላይ ከተሞከረበት በኋላ እዚህ መስቀል አደባባይ አብይ አህመድ ወዲያውኑ መግለጫ በሚሰጥበት ሰዓት ላይ ምንድን ነው ያለው? እነዚህ የቀን ጅቦች የሚል አይነት ቃልን ተጠቀመ አይደለ? Immediately ምንድን ነው ያደረጉት? ያንን ቃል ወስደው እንግዲህ እንደምትመለከቱት ሩዋንዳ ውስጥ cockroach የሚለውን ቃል እንደምታስታውሱት እዚህ ደግሞ እኛ ጋር የቀን ጅብ ተብለናል። Label ማድረግ ጀመሩ። በተለያየ አጋጣሚ ከፌዴራሉ መንግስት የሚመጡ እንደዚህ አይነት ንግግሮችን እነዛን ለራሳቸው ጥቅም፣ ለፕሮፓጋንዳቸው ጥቅም እየዋሉ at same time ደግሞ ራሳቸውን ለጦርነቱ ማደራጀት፣ ለጦርነቱ መዘጋጀት፣ እኛ የማንመራት ኢትዮጵያ የለችም፣ ከኢትዮጵያ ማህበረሰብ በላይ ወይም ከሌላ ኢትዮጵያ ማህበረሰብ በበለጠ እኛ ለኢትዮጵያ ትልቅ ሚና አለን ብሎ ስለሚያምን እንደ ድርጅት ህወሓትም ያንን ለማሳካት መፍጨርጨር፣ መታገል ጀመረ። እነዚህ አእምሮ ላይ የጀመሩ ጦርነቶች ናቸው ጥቅምት 24 ላይ actual ወደ fighting ውስጥ የገቡት።
አዎ፣ ግን ከዛ ወደ ኋላም እኮ እንዲያውም የሚሄዱ ሰዎች አሉ። 2008 ላይ በተለያዩ የኢትዮጵያ አካባቢዎች ይሄ የህዝባዊ አመፅ እምቢተኝነት መጀመሩ ታስታውሳለህ። የነ አብይ አህመድም የነ ለማ መገርሳ ቡድን በዛ ሰዓት ላይ የለውጥ አመራር ሆኖ 2010 ላይ ስልጣን እስከያዘበት ጊዜ ድረስ፣ እስከዛ ድረስ ብዙ ነውጦች ነበሩ ሀገሪቱ ውስጥ። ግን ይሄ 3 ዓመት ብቻ አይደለም። አብይ አህመድ ጠቅላይ ሚኒስትር ከሆኑ በኋላና እሳቸው ካሳለፉ በኋላ የነበረው ጊዜ ብቻ አይደለም ህወሓት እንዲዘጋጅ። ምክንያቱም አሁን ለምሳሌ ህወሓት ጦርነት ውስጥ ነው ያለው ከፌዴራል መንግስት ጋር፣ አሁን ደግሞ ከተለያዩ ክልሎች ጋር ጦርነት ውስጥ ነው ያለው። ግን ድንበር ሳይኖር ወይም ደግሞ ይሄ መውጫ መተንፈሻ ቦታ ሳይኖሩ አንድ ዓመት ሙሉ ቀጥ አድርጎ ጦርነቱን አሁን እንዲያውም advance እያደረገ እድሎችን አግኝቷል። ይሄ በ3 ዓመት ዝግጅት ወይ በ2 ዓመት ዝግጅት ብቻ የምታገኘው ነው ወይ ብሎ የሚጠይቁ ሰዎች አሉ። ለበርካታ ዓመታት ከህወሓት ባህሪ አንጻር፣ የድርጅቱ ባህሪ አንጻር ለበርካታ ዓመታት ይሄ ቀን ሊመጣ እንደሚችል calculation ሲሰሩ አልነበረም ወይ ብሎ የሚጠይቁ ሰዎችም አሉ። ዞራ
የሚመስል ነገር አለው ማለት ቅድም እንዳልከው የሰሜን እዝን ሊመታ ይችላል። በ3 ዓመት ዝግጅት የሰሜን እዝን መተህ የሆነ ነገር ልታደርገው ትችላለህ። ከወታደር ዝግጅት አንጻር 6 ወርም በቂው ሊሆን ይችላል for that matter። ነገር ግን በ17 ቀን ነው ምናምን ተሸንፎ ዋና ከተማውን የለቀቀ ድርጅት 8 ወር ሀገሩ ላይ እንደ ተደብቆ ጫካ ውስጥ ከርሞ ከዛ ሲወጣለት extra mile ሄዶ ገፍቶ እዚህ ጋራ ሲደርስ እስካሁን የሚታኮሰው ጥይት ከየት ነው የመጣው? 360 ጥይት ይመስለኛል የሚሰጥ እኮ አይደለ? ሌላ ተተኳሽ ደግሞ አለ ማለት አንተ ይሄን ስጨርስ የሚያቀብልህ አለ። ለእያንዳንዱ ነገሮች ከየት መጥቶ ነው ያ ሁሉ ጥይት፣ ያን ሁሉ ከባባድ መሳሪያዎች የሚያረግፍብህ ከየት አምጥቶ ነው ብለህ ስትመለከት ከውጭ እየገባለት ነው።
ከባባድ መሳሪያዎች ደግሞ አሉ።
መረጃ የለንም ለጊዜው፣ ምክንያቱም ድንበሮች ብዙዎቹ ዝግ እንደሆኑ ይታወቃል። እነዚህ እርዳታ ሰራተኞች የሚባሉትም ፍተሻዎች እንዳሉባቸው ይታወቃል። እና ይሄ ቡድን አሁን ቀጥታ በነገራችን ሊረዱት የሚፈልጉ በጣም በርካታ ሀገሮች እንዳሉ ይታወቃል። ግን አሁን አልተገናኙም። በራሱ ግን እየቀጠለ ነው። መከላከያውን ማርኮ እየተቀበለ በዛ ምናምን ነው። መከላከያውን undermine ማድረግ ነው የሚሆነው። ሊማርክ ይችላል። እነሱም እንደሚማርክ ውትድርና ላይ ሁለት ሶስት ነገር ነው የሚሆነው። ትገላለህ፣ ትቆስላለህ፣ ትማረካለህ፣ ትማርካለህ። ከዚህ ውጭ ሌላ የሚመጣ ነገር የለም። ማርከስ ከዚህ ልትቀጥል አትችልም። ስለዚህ ይሄ ካልሆነ ምንድን ነው ብለህ ስትመለከት መጀመሪያ እነዚህ ሰዎች በስልጣን ላይ በነበሩበት ጊዜ in case አንድ ቀን ላይ ይሄን እነሱ የሚያምኑበትን ነገር፣ የሀገር ህልውና የሀገር ምሰሶ የቆመበት በዚህ ላይ ነው ብሎ የቆሙበትን ነገር የሚነካ የሚነቀንቅ ድርጅት የመጣ እንደሆነ ብሎ የቀበሩት፣ ያዘጋጁት፣ ያሰናዱት ነገር እንዳለ መገመት ትችላለህ። በማስረጃ ማስደገፍ ምናልባት ሊከብድ ቢችልም ማለት ነው።
እነዚህ ነገሮች እንደዛ እናነሳለን። ምናልባት ግን ምንድነው ለዚያ በቃው? ቅድም ነፂ ሲያነሳ ጦርነት በአይምሮ ውስጥ የተፈጠረ ጦርነት ነው። ያ ድርጊት ከእሳቤ ነው የሚጀምረው። ትክክል ነው፣ ምንም ጥያቄ የለውም። ህወሓት በተደጋጋሚ ምንድን ነው ሲል የነበረው የሚለውን ነገር ግን ማንሳት በጣም ተገቢ ነው። አንድ ጦርነት የአንደኛውንም የዓለም ጦርነት በለው ሁለተኛውንም የዓለም ጦርነት fundamental cause ኦች፣ መሰረታዊ ምክንያቶች ነበሩ። Potentially ይሄን ጦርነቶቹ እንዲፈጠሩ ሊያደርጉ የሚችሉ። በሂደት ግን የመጨረሻዋን ቃታ የሳበው ግን immediate cause ይሆንና ወደ ነገርየው ይገባል። አሁን ለምሳሌ World War Second ላይ assassination of ብሎ ይጀምርላል። ምክንያት ነው እሱ የመጨረሻ በቃ የተተኮሰበት ምክንያት። እዚህኛው ላይ ስትመጣ ሰሜን እዝ ይመታ እንጂ ጥቅምት 24 የነበሩ ነገሮች ምንድነው ሲባል አህዳዊ መንግስት ነው መጣብህ ሲል የነበረው ማለት ነውና ጨፍላቂ ነው ማለት ደርግን ከስሩ ገንድሰህ ጥለህ ሌላ ደርግ መጣብህ፣ ጨፍላቂ አህዳዊ መንግስት ነው የሚል ነው።
ጨፍላቂ መጣብህ።
ፌዴራሊዝሙን ሊያበላሽ የመጣ መንግስት ነው ይላል። ባለፉት 3 ዓመታቶችን አሳልፈናል። ፌዴራሊዝሙ አሁንም ብሔር ተኮር ፌዴራሊዝም ነው፣ የተነካ ነገር የለውም። ህገ መንግስትን ስትመለከት ህገ መንግስት ጊዜውን ጠብቆ ሊሻሻል የሚችል ነው። ምንም እንኳን እንዳይሻሻል ተደርጎ የተሰራ ቢሆንም ህገ መንግስት ይሻሻላል የሚል ነገር ነው የሚጠበቀው። አሁን በተለይ ከዚህ ከፌዴራሊዝም ጋር ሲነሳ በዚህ 3 ዓመት ውስጥ በተደጋጋሚ የምንለው ነገር ምንድነው? ላለፉት 27 30 ዓመታቶች በዚህኛው ፌዴራሊዝም ሄደናል። ውጤቱ ምን ይመስላል? እንደ ሀገር አስቀጥሎናል ወይ? ወደ እልቂት እየመራን ነው ወይ? ምንድነው? ይጠና። ከተጠና በኋላ መጨረሻ table ላይ ይቀመጥ። ህዝቡ የሚፈልገውን ይምረጥ፣ አንተ አትምረጥለት። ያ በእኛ ሀገር ከላይ ያሉ ሰዎች ናቸው የሚመርጡልን እና ቢያንስ አሁን ግን ተጠንቶ ከቀረበ በኋላ ይሄ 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 የጎንዮሽ ጉዳቶች አሉ፣ ይሄ ጠቀሜታዎች አሉ፣ የትኛው ይሻላል ወደሚለው እንምጣ የሚል እሳቤ ነው ሲቀመጥ የነበረው ማለት ነው። ምክንያቱም አሁንም እየኖርን ያለነው ኦሮሚያ፣ አማራ፣ ትግራይ ወዘተ እያለ ነው። ምንም እንኳን ለምሳሌ አሁን ትግራይ ክልል ስትሄድ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብና መካከለኛው በሚል ቢከፈል ሌላ ቦታ ላይ እንደዚህ አይነት እድሎች ያልተገኙ ቢሆንም ቢያንስ ይሄን እድልም እንኳን ለመጠቀም የሆነ ነገሮች check መደረግ አለባቸው። ልዩነት ነበረ። ልዩነት ግን ወደ ጦርነት ያመራል ወይ necessarily የሚለው ከሆነ በእኔ እምነት ልዩነት ወደ ጦርነት አያመራም። ምክንያቱም አሁን አሜሪካ ስትሄድ በሪፐብሊካን እና በዴሞክራቶች መካከል ልዩነቶች አሉ። አንድም ቀን ግን ጫካ ገብቶ ተዋግቶ አያውቁም። ዴሞክራሲያቸው ልዩነቶቻቸውን አቻችሎ ሊቀጥሉ የሚችሉበትን እድል ፈጥሮላቸዋል። እዚህኛው ላይ የመጣን እንደሆነ ይሄን ልዩነት tolerate ሊያደርግ ያልቻለ ቡድን ግን ነበር የሚል እምነትን ማሳደር ይቻላል።
እነዚህ አሁን መነሻው አመት የሞላው ጦርነት መነሻው እንደዚህ ሆኗል። በ17 ቀን ውስጥ ጠቅላይ ሚኒስትር አብይ አህመድ ጦርነቱ አልቋል፣ ከዚህ በኋላ የህወሓት የሚባል ድርጅት የኢትዮጵያ ሕልውና ስጋት ሊሆን አይችልም፣ ዱቄት ሆኗል ብለው በፓርላማ ተናግረው ነበር። አዲስ ማለዳ ላይ አንድ የወታደራዊ ምሁር ወይም የወታደር ላይ ልምድ ያላቸውን ባለሙያ አናግረው ነበርና ህወሓት የሰኔ 21 ላይ የኢትዮጵያ የፌዴራል መንግስት ወይ መከላከያ መቀሌን ለቆ ከወጣ በኋላ እና ለትግራይ ክልል በወቅቱ የተሰጠው ምክንያት በጣም አሳማኝ ነበር። የጽሞና ጊዜ ያስፈልጋል፣ መታረስ አለበት፣ ይሄ መታጨድ አለበት፣ ሰው ማሰብ አለበት፣ ህወሓት ምን ያህል ያለውን situation analysis ማድረግ አለባቸው ብሎ ተሰጥቶ ነበርና በዛ ሰዓት የተሰራው የስሌት ስህተት ነው ህወሓት እንዲደራጅ ያደረገው ብሎ ደግሞ አንድ መከራከሪያ ይዞ ሲመጡ ታያቸዋለህ።
አዎ፣ ጦርነቱ ተጀመረ። እንግዲህ መጀመሩን ከተጀመረ በኋላ then ሰኔ 1 ላይ መንግስት በምንም ምክንያት ይሁን ተኩስ አቁም ለማድረግ በጊዜው እንዲያውም ምንድን ነበር ስንል የነበረው፣ ምናልባትም እየመጣበት ያለውን የዓለም አቀፉ ማህበረሰብ ጫና hold ለመቀነስ፣ ለመከላከል፣ ምክንያቱም በዛ time frame ውስጥ ታስታውስ ከሆነ ሊጣል የሚችል ማዕቀብ ነበረ እየተባለም ሲነገር ነበርና ያንን የሚመጣበትን የዓለም አቀፍ ጫና ለመከላከል፣ ለመቀነስ አስቦ ጦርነቱን ባለበት ቦታ hold አደረገ ለትግራይ ህዝብም። Well እሺ፣ እንደዛ ከሆነ በኋላ ግን on the ground የሆነው ነገር ምን ነው? እኔ ማስታውሰውን አንድ አጋጣሚ ልንገርህ። አለማጣ ልክ የተኩስ አቁሙን የፌዴራል መንግስት ወስኖ ከዛ በወጣበት ሰዓት ላይ የትግራይ ህወሓት በአለማጣ በኩል ወደ አማራ ክልል ወደ ቆቦ መግባት ሲጀምር ማለት ነው፣ ስልክ ደውዬ ነበር እዛ አካባቢ ላሉ ሰዎች እና ምንድነው የነገረኝ ነገር፣ እኔ የደወልኩለት እንደ ዛሬ ማታ 1 ሰዓት አካባቢ ነው የደወልኩለት። ከዛ ሲነግረኝ ትላንትና ማታ 4 ሰዓት ጀምሮ አለ። ከትላንትና ማታ 4 ሰዓት ጀምሮ አሁን አንተን እያወራሁ እኔ 1 ሰዓት ነው የደወልኩለት፣ እንደ next day 1 ሰዓት፣ እስካሁን ድረስ በጣም ከፍተኛ ቁጥር ያለው የታጠቀም ያልታጠቀም ኃይል አቋርጦ እያለፈ ነው አለኝ። አሁን calculation ኑን በፍጹም miscalculate ልታደርገው አትችልም። Already የሚታይ ነው። አሁን ህወሓት ተኩስ አቁሙን ካደረጉለት በኋላ ከዛ ተደራጅቶ እንደገና አይደለም የመጣው። ልክ የፌዴራሉ መንግስት ሲወጣለት ተከትሎ እግሩን ተከትሎ ነው ወደ አማራ ክልል መግባት መስፋፋት የጀመረው።
ስለዚህ የ calculation ችግር ምናምን ምናምን አይመስለኝም። በቃ በሆነ ነገር ወይ ያልገባን ነገር አለ፣ እንዲህ ነው ብዬ መግለጽ የማልፈልገው ነገር አለ፣ የሆነ ነገር ነበር በቃ። ምክንያቱም immediately in the next day እንግዲህ ከዛ ደውዬ ያረጋገጥኩት ነገር ነው የነገርኩህ። በያን ያክል ከፍተኛ ቁጥር እንግዲህ ከትላንትና 4 ሰዓት ጀምሮ እስከ ዛሬ ማታ 1 ሰዓት ያላለቀ፣ በሚቀጥሉት ቀናትም እንደዚሁ የቀጠለ አይነት ከፍተኛ ቁጥር ያለው ኃይል እየገባ እየተስተዋለ then በዝምታ ልታልፈው የምትችለው ለምንድን ነው? አሁን ይሄን የምልህ ለምንድን ነው? Once ጦርነት ውስጥ ገብተናል ብዬ ስለማስብ ነው። በቃ ጦርነቱ ስለገባን ጦርነትን ከገባህበት ቢያንስ በአሸናፊነት መውጣት ግዴታ ስለሆነ፣ ያ ከሆነ በኋላ ምንድን ነው የተባለው? ቆቦ ላይም የሆነው ነገር ተመልከት። ከዛ ወልዲያ ተባለ፣ ከዛ እንዲህ ያለ መጣ። አሁን ደሴ ምናምን ኮምቦልቻ አካባቢ። አሁን በዚህ ሁሉ መካከል የፌዴራሉ መንግስት ጦርነቱን calculate ያደረገበት መንገድ ምንድን ነው ብለህ ስትመለከት ዛሬም ድረስ ግልጽ ያልሆነ፣ ዛሬም ድረስ ማናችንም በእርግጠኝነት መናገር የማንችልበት፣ okay ወታደራዊ secret ስለሆነ ላይጠበቅብን ይችላል። እንደ ዜጋ ግን we need to be informed አይደል? እየሆነ ስላለው ነገር ማወቅ አለብን አይደለ? ስለዚህ ከዛ አንጻር ጦርነቱ አሁን ለኢትዮጵያ አሁን አንድ ዓመት ሞላው። ስለዚህ በአንድ ዓመት ኢትዮጵያ በዚህ ጦርነት ምን አገኘች ብትል ካገኘችው ነገር ይልቅ ያጣችው ነገር ነው የሚበልጠው። የሰብአዊ ቀውሱን አስበው፣ የሚደፈሩ ሴቶችን አስባቸው። አሁን ለምሳሌ አማራ ክልል ውስጥ ብሎ የፌዴራል አቃቢ ሕግ በጣም ከፍተኛ ቁጥር ያላቸው ግድያ መደፈሩን
482 ግድያ፣ 109 ሴቶች ተደፍረዋል።
እንግዲህ 480 ምናምን ግድያ፣ 109 መደፈር።
ንጹሐን ናቸው በነገራቸው ወታደሮች ምናምን።
አሁን እነዚህ አማራ ክልል ውስጥ ናቸው አይደለ? አፋር ክልል ውስጥ ልትሄድ ትችላለህ። እዛ same time ትግራይ ክልል ውስጥ የተደፈሩትን ማዘነጋቸውም። ትግራይ ክልል ውስጥ የተደፈሩ ሴቶች አሉ፣ የተገደሉ ንጹሐኖች አሉ። ገብቷል አይደለ? ጦርነት አለ በተባለበት አካባቢ ላይ ሁሉ እየደረሰ ያለው የሰብአዊ ቀውስ እጅግ በጣም ከባድ ነው። አልተቆጠረም እስከ ዛሬ ድረስ ምን ያክል፣ ለምሳሌ በኢትዮ ኤርትራ ጦርነት ውስጥ ይሄን ያክል ሰው ሞተ ሲባል ከ70 እስከ 100 ሺህ ይባላል። በጣም ከፍተኛ እልቂት ምናምን ምናምን ተብሎ የዚህ ጦርነት እያለቀ ያለው የሰው ኃይል እስካሁን አልተቆጠረም። የ economical ጉዳቱን ለምሳሌ በዛ በ8 ወር ሰኔ 1 ላይ መንግስት የትግራይ ክልልን ለተለያየ ምክንያት ብሎ ለቆ ሲወጣ 100 ቢሊዮን ብር which is የትግራይ የ10 ዓመት በጀት ሆኗል፣ ወጪ ተደርጓል ብሎን ነበር አይደለ? አሁን ላይ እንግዲህ almost ዓመት ሞልቶታል። ያንን 1 ቢሊዮን ብር በተወሰነ መልኩ calculate ብታደርገው 1.25 ቢሊዮን ብር የሚጠጋ ገንዘብ እንግዲህ በዛው መንግስት በነገረን ቁጥር data መነሻ አድርገህ ስታባዛው ነው። ይህን ያክል ገንዘብ ፈሰስ ተደርጓል። እየመጣ ያለውን ዓለም አቀፍ ጫና ተመልከተው፣ እየመጣ ያለውን የኢኮኖሚ ጫና ተመልከተው። ስለዚህ በዚህ ጦርነት ውስጥ እውነት እናገኘዋለን። Imagine እንግዲህ በ17 ቀን ውስጥ ነው አደለ የሰሜን እዝ የጦር መሳሪያን ዘረፈ የተባለው ቡድንን በ17 ቀን ውስጥ ጫካ ማስገባት ተቻለ። Then ከዛ በኋላ እስከ ዛሬ ድረስ ግን ጦርነቱ ሊያልቅ አልቻለም። ምንድን ነው ስትል there is something missing። ስለዚህ at the end of the day ሄዶ ሄዶ እኔ እንደዚህ ብለህ ስትናገር አንድ ሰው ተነስቶ እንደዚህ ሊል ይችላል፣ label ሊያደርግ ይችላል። ግን this time ይሄን ጦርነት ማቆም የሚቻልበት መንገድ ብዬ የማስበው እኔ መነጋገር መቻል አለበት። ወደ ንግግር መምጣት አለብን። I don't know ወደ ንግግር ለመምጣት አዲስ አበባ እስከሚደርስ መጠበቅ ያለብን አይመስለኝም ጦርነቱ። አሊያም ደግሞ እንደገና ተመልሶ መንግስት መቀሌ እስከሚገባ ድረስ መጠበቅ የለብንም። በሁሉም እየሞተ ያለው የሰው ኃይል ነው፣ እየሞተ እየጠፋ ያለው ገንዘብ ነው። ስለዚህ የግል አቋሜ ነው።
ዞላ፣ እንግዲህ አመት ውስጥ የተከናወኑ ነገሮችን የምናነሳውና በጣም በርካታ ነገሮችን ማንሳት ይቻላል። ግን አሁን መጨረሻ ላይ መጥቶ ጦርነቱ መጥቶ መጥቶ የህልውና ዘመቻ ሆኖ ግን ደግሞ በአንድ ክልል ላይ በሚኖር ህዝብ ላይ ጫንቃው ላይ ሲወድቅ ትመለከታለህ። ለምሳሌ እኛ ቀረጻ ስንገባ እንደ ትላንትና የአማራ ክልል የአስቸኳይ ጊዜ አዋጅ አውጆ የሁሉም መንግስት መስሪያ ቤቶች ዝግ ሆነው፣ በጣም ወሳኝ ከሚባሉ ተቋማት ውጪ ዝግ ሆነው የሁሉም ወደ ጦርነት በጀታቸውን ጨምሮ እንዲያዞሩ ተደርጓል። የመንግስት ተሽከርካሪዎች በሙሉ በአንድ ቋት ተቀምጠው ወደ ጦርነት ጦር ግንባር ተብሏል። ሌሎች ሌሎች ብዙ ውሳኔዎች ተወስኗል። አሁን አማራ ክልል ያለውን በጀት በሙሉ ቢሰጥ ኦሮሚያ ክልል ለምን 10% 20% ማዋጣት፣ ሲዳማ ክልል፣ ሌሎች ደቡብ ክልል ማዋጣት ለምን ተሳነ? የአንድ አካባቢ ህዝብ ብቻ ጉዳት እየመሰለን መጥቷል ጦርነቱና እሱ ነገር እናንሳ ብዬ ነው። ሌሎች ነገሮችም ጨምረ።
እሺ፣ አመሰግናለሁ። አነሳቸዋለሁ እነዚህ ነገሮች። ምናልባት ቅድም ያነሳውን ጥያቄ ግን የተወሰነውን ነገር ለመንካት ፈልጋለሁ። መንግስት መቀሌ ገባ፣ ከመቀሌ ወጣ። የወጣበት ጊዜ ከጊዜውም አንጻር ለምሳሌ ብዙ እኮ የሚተቹ ነገሮች ነበሩ። ከምርጫ በፊት ማድረግ ይችል ነበር። ከምርጫ በፊት አድርጎት ቢሆን ኖሮ ተመሳሳይ አይነት ውጤት አይጠበቅም ነበር የሚሉ ነገሮች አሉ። እውነት ነው፣ ምንም ጥያቄ የለውም። አንድ የመንግስት ስልጣን ላይ ሲኖር የፖለቲካ እንትኑንም ማስጠበቅ ይፈልጋል። አደረገው፣ እሱን ወጣ። ምንም ይሁን ምክንያቱ ምንም ይሁን ያው ቅድም የተነሱ ነጥቦች አሉ። አፍጦ የመጣ ከባድ የሆነ ዓለም አቀፋዊ ጫና እንደነበረ ይታወቃል። ሁለተኛ ግን መዘንጋት የሌለበት ነገር እዛው መከላከያ ውስጥ እያለ ማለት ነው ምን አይነት መንገድ ውስጥ ነው የነበረው? ጠንካራ አቋም ነበረ ወይ? ራሱ አሸባሪ ድርጅት ያፈራረሳቸው መከላከያዎች ናቸው እዛ ውስጥ ያሉት። ሁለተኛ ህዝባዊ ደጀን አልነበረውም፣ ህዝባዊ ጦርነት ሆኗል እየተባለ ነው የነበረው። እንግዲህ መንግስት የሰጠውም ያልሰጠንም ያልነገረንም ምንም ይሁን ምክንያቱ በመውጣቱ ግን የነበሩ ነገሮች ምንድን ናቸው? Political advantages አልነበረውም ወይ የሚለው ነገር ሲነሳ አንደኛውን ነገር እኔ የማየው ህወሓት ሁሌ መግለጫ ሲሰጥ አይታችሁ ከሆነ ወራሪው የሻዕቢያ መንግስት ይለዋል አይደለ? ምንድነው ጨፍላቂው፣ ፋሽስቱ፣ አህዳዩ ምናን ይለዋል። የአብይንም ሰራዊት የብልጽግና ሰራዊት ይልና ወራሪ ነው የሚል ነገር ይሰጣል። ከወጡ በኋላ ግን እሱ ምንም እንኳን እንደዛ እያለ ቢቀጥልም አሁን ወራሪው የትህነግ ሰራዊት ነው እየተባለ ያለው። ስም በራሱ ቀላል አይደለም ያለው አስተዋጽኦ። መስማት ለሚፈልግ ጆሮውን ከፍቶ መሬት ላይ ያለው ትክክለኛው ነገር ምንድን ነው ለሚል በተለይ ለዓለም አቀፉ ማህበረሰብ ለሚባሉት ወሮ የመጣው ማን ነው ነው አሁን ጥያቄው። የህጋዊነት ጥያቄ እኮ የምታነሳው እዚህ ጋርም ቆመነዋል። ይሄ አንድ የፖለቲካ advantage ይመስለኛል። እኔ አሁን ለምሳሌ ደሴን ለመውረር ነው እየሞከረ የነበረው። እኛ እንግዲህ እዚህ እስከገባንበት ጊዜ ወጥ የሆነ የተረጋገጠ ነገር ስለሌለ ሌሎች እነ ሰቆጣ ምናምን ሲባሉ ከዚህ ተወረው ነው የተያያዙት። የራሱን አይደለም የሚያስመለሰው imagine። ስለዚህ ይሄ አንድ የሚያሳይ ነገር አለ። በዚህ ሂደት ውስጥ ደግሞ ሌላ ወደ ውስጥ እኮ ሲገባ damage ኦቹ እንደተጠበቁ ሆኖ ማለት ነው የዓለም አቀፉ ማህበረሰብ ይሄ ቡድን እያደረገ ያለውን ነገር ተመልከቱ ከሚለውም ባሻገር መከላከያው በደጀኑ ውስጥ ነው እየተዋጋ ያለው አሁን ላይ ገብቷል። እየመጡ ያሉት ምንም ያህል ኪሎ ሜትር ወደ ውስጥ ሲገቡ የደጀንነት ጥያቄ ግን አለባቸው። Unless ዘርፈ፣ unless ገለ፣ unless አስገድደ የሆነ ነገር አድርገ survive አድርገ ካልቀጠልክ በስተቀር የደጀንነት ጥያቄ ይነሳል። ምክንያቱም መከላከያው በዛ ሰዓት ሲወጣ ምን ደጀን ወደሚሆነው አይደል የተባለው። ስለዚህ የደጀን ጥያቄ ነበር ማለት ነው። ስለዚህ እነዚህ አንድ ሌላ ነገሮች አሉ። ሌላ ተጨማሪ ነገር ማንሳት ይኖርብናል። ውጊያው እኮ አንድ ግንባር ላይ አይደለም አይደለ? ካልተሳሳትኩ አራት ግንባር ላይ ነው ያለው። ህወሓት በጣም የተሳካለት እዚህኛው ላይ ነው፣ የወሎ ግንባር ላይ ነው። ምክንያት ምንድነው ስል ብዙ ነገሮች ልናነሳ እንችላለን። አንዱ ግን ከምናነሳቸው ነገሮች መካከል የሳሳ military እዚህ አካባቢ ላይ መገኘቱ ነው። ምክንያቱም በሌሎኞቹ ግንባሮች ላይ 12 ጊዜ እኮ ሞክሮ ከሽፎበታል እኮ አይደለ? ለምሳሌ በሌላኛው side ላይ አፋር ላይ መጥቶ ጉዳት ቢያደርስም የመልስ ምት ሰጥተውት አባረውታል ከቦታው ላይ። እዚህኛው ላይ ሲመጣ በእኔ እምነት ለምሳሌ ህወሓት እዚህ ጋር ምንድነው የሆነበት ነገር ሲባል በጣም ደግሞ important ነው ወይ ለህወሓት ይሄስ አካባቢ የሚባለው ሲመጣ እኔ የሚታየኝ ሁለት መንገድ ነው ሲባልም እንደነበረው አንደኛው ነገር ወደ አፋርም ሲሄድ የመከላከያውን ትኩረት መበተኛ ነው። የስበት ማዕከሉ እዛ 12 ጊዜ ሞክሮ የከሸፈበትን ቦታ እዚህ ጋር ሲመጣ ወደ አፋር ያኛው ነቅሎ የሚመጣ ከሆነ ያኛው ስለሚሳሳ after all እኮ ሁመራ ይሻለዋል ህወሓት። ሁመራን ነው ለማስለቀቅ ሲፈልግ የነበረው፣ እሱን ሊያደርግ ነው ሲፈልግ የነበረው። እዚህ ጋር ነው እየሳበ ያለው፣ አልተሳካም። ምክንያቱም ያ strongly resist እያደረጉት ነው፣ እንደፈለገ በመጣበት አመጣጥ እየመለሱት ነው። እዚህኛው ላይ ነገር ደግሞ ምንድን ያደረገው ሁለተኛው ቢሳካ በአፋር እኮ ሲሄድ የሚሌን ነው አይደል ሊቆርጥ የፈለገው። የሚሌን መቁረጥ ምንድነው የማዕከላዊ መንግስት የኢኮኖሚውን ጫና ለመፍጠር ነው። ሳይሳካ ነው የቀረው። አሁንም የደሴ ትክክለኛው ነገር ደሴ እኮ የኢትዮጵያ ዋና ከተማ አይደለችም after all አይደል? ግን በዛ ልክ ነው አዲስ አበባን የያዙ ያህል ነው በ social media ው ላይ ሲንቀሳቀስ የነበሩ። ምንድነው የመደራደርን አቅም ለመጨመር ይመስለኛል በአንድ በኩል ያለው ማለት ነው። ቢሳካም ደግሞ በደሴ በኩል አድርገህ ልትሄድ የምትችልባቸው በርካታ ነገሮች አሉ። እነዚህን ነገሮች እናንሳና ቅድም ወዳልከው ነገር ግን እንምጣ። ወደ አንድ ክልል ላይ ተጥሏል የሚለው ነገር ተፈጥሯዊ በሆነ ምክንያት የትግራይ ክልል ቅርብ ጎረቤት የአማራ ክልል ነው። የአማራ ክልል በብዙ ምክንያት ብዙ responsibility ሊኖርበት ይችላል። Responsibility ማለት ምንድነው? አልፎ የሚመጣው በሱ በኩል ነው የሚመጣው። ወደ ስልጣንም ቢመጣ ከዚህ በፊት በ1967 ማኒፌስቶ ተጥሎብኛል ብሎ የሚያምነው አለ። እንደ ህዝብም ካሁን በኋላ ምን አይነት እንቅስቃሴ ሊኖር ይችላል? ስጋት፣ ከፍተኛ ስጋት አለ። የክልሉ መንግስት ያን አይነት እርምጃ መውሰዱ ምናልባት ስህተት አይደለም፣ ትክክልም ነው ልትል ትችላለህ። የጎንዮሽ ግን ይሄ ጦርነት after all ህወሓት ነው ወደዚህ እየመጣ ያለውና በዚህ ባሳለፍናቸው 3 ዓመታት ውስጥ ማን ምን ሲያደርግ ነበረ? በተለይ ከህወሓት በተቃራኒ በመቆም ሲባል ለማንም የሚተኛ አይነት ድርጅት እንዳልሆነ ይታወቃል። ስለዚህ ሁሉም ክልሎች ማለት ነው የሀገሪቱን ኢኮኖሚ በማያናጋ ከሀገሪቱ ኢኮኖሚ በመለስ ባለ ጉዳይ ላይ በዚህ ጉዳይ መሰማራት እንዳለባቸው ግን ይሰማኛል።
እኔ more ከየትኛው point ጋር ማውራት እፈልጋለሁኝ። በዚህ በአንድ ዓመቱ ጦርነት ጊዜ ውስጥ በጣም አሁን ደሴ ተያዘች፣ ኮምቦልቻ ተያዘች፣ ምን ተያዘች የተባለ ጦርነቱ more social media ላይ ነው ያለው። Social media ላይ ያለው ጦርነት ከ actual መሬት ላይ ካለው ጦርነት በበለጠ በህዝቦች መካከል መቃቃርን እየፈጠረ ያለው ነገር እሱ ይመስለኛል።
ሽብርንም እየነዛ ነው እንጂ።
ሽብርን እየነዛ ያለው፣ እርስ በርስ በሰዎች መካከል መተማመን እንዳይኖር እያደረገ ያለው ይህ social media ላይ የሚሰራጨው መረጃ ይመስለኛል። እና ከዚህ ጋር ተያይዞ በዚህ በ social media በተለይ ፌስቡክን በተመለከተ አንድ ፖይንትን ማንሳት እፈልጋለሁኝ። ከወራት በፊት ፍራንስ ሀውገን የምትባል የፌስቡክ ውስጥ ሰራተኛ የነበረች፣ የህግ counselor የነበረች፣ whistle blower ወይም የፌስቡክ ሰራተኛ ሆና ከዛ ፌስቡክን ጥላ ያወጣች፣ ሚስጥሮችን ይዛ ያወጣች ሴት ይፋ ያደረገችው አንድ ሪፖርት አለ። በዛ ሪፖርት ላይ በግልጽ የምትመለከተው ነገር ምንድን ነው? እሷም በግልጽ እንዳስቀመጠችው ማለት ነው፣ በዓለም አቀፍ ደረጃ የሆነ ነገር ፌስቡክ እያደረገ ያለው ነገር በተለይ hate speech ን፣ የጥላቻ ንግግሮችን፣ violence ን የመሳሰሉትን ከማስተዋወቅና ከማስፋፋት አኳያ በጣም አሳሳቢ ነው። ከምንም በላይ ደግሞ ማይናማርና ኢትዮጵያ ውስጥ ያለው ነገር እጅጉኑ በጣም አስጊ ነው ስትል ነው የተናገረችው። ይህንን ለማሳየት እንግዲህ ብዙ ነገሮችን፣ ብዙ point ኦችን አስቀምጣለች። በጣም clear ሆኖ የወጣው ነገር ግን ምንድን ነው? ፌስቡክ የሚባለው ተቋም አሜሪካን ሀገርንና አውሮፓ ሀገርን control ወይም ጥቅም ላይ የሚውልበት መንገድና ኢትዮጵያ ውስጥ ጥቅም ላይ ወይም ኢትዮጵያና በተቀረው ዓለም ጥቅም ላይ የሚውልበት መንገድ የተለያየ ነው። ለዚህ እንደ ማሳያ የሚሆነው ምንድን ነው? በ January 6 የካፒቶል ሂል እየተባለ በሚጠራው ውስጥ የደረሰውን እንግዲህ የትራምፕ ደጋፊዎች ገብተው ያቃጠሉትን ታስታውሳለህ። እሱ በነበረበት ሰዓት ላይ breaking glass የምትባል measure አለችው ፌስቡክ። Breaking glass ምን ማለት ነው? የሆነ አስቸጋሪ ነገር ሲመጣ on የምትደረግ switch on የምትደረግ፣ ከዛ ሌላ ጊዜ off የምትደረግ ማለት ነው። ልክ ካፒቶል ሂል በ January 6 ጥቃት እየደረሰበት በነበረበት ጊዜ በፌስቡክ ላይ በጣም ሲስፋፋ የነበረው የጥላቻ ንግግር Stop the Steal የሚል ቡድን እያደረገ ያለው እንቅስቃሴ ነበርና እቺ breaking glass የምትባለው measure on ስትደረግ immediately ነው ይሄ breaking Stop the Steal የሚለውን እንቅስቃሴ ማስቆም የተቻለው ማለት ነው። So የፌስቡክ ተጠቃሚዎች አሁን ላይ በየቀኑ ከ1.2 ቢሊዮን እስከ 1.8 ቢሊዮን ይደርሳሉ። ከነዛ ውስጥ ከ72% በላይ የሚሆኑት አውሮፓና አሜሪካ ውስጥ የሌሉ ሰዎች ናቸው። ወይም ከአሜሪካና አውሮፓ ውስጥ ካሉ ዜጎች ውጪ ያሉ ዜጎች የሚጠቀሙት 72% ናቸው። አፍሪካ ልትለው ትችላለህ። ስለዚህ አዳጊ የሆነ ቢዝነስ ነው ያለው አፍሪካ ውስጥም ኤዥያ ውስጥም የመሳሰሉትም። ስለዚህ ይህንን አዳጊ ቢዝነስ ፌስቡክ እንዲቆምበት ስለማይፈልግ እንደ ኢትዮጵያ እንደ ማይናማር የመሰለ ሀገር ላይ ገንዘብ መስራትን ነው እንጂ የሚፈልገው የዜጎች ደህንነት ጉዳይ ምንም ሊያሳስበው አይችልም ማለት ነው። ከዚህ ጋር በተገናኘ አንድ በጣም ግልጽ በሆነ መልኩ የተቀመጠው ያቺ ፍራንስ ሀውጋን የምትባለው ሴት ያስቀመጠችው point ምንድን ነው? ፌስቡክ ኢትዮጵያ ውስጥ ግጭት እያባባሰ መሆኑን ጠንቅቆ ያውቃል የሚለው point ነው። ፌስቡክ ራሱ እንደ ተቋም ኢትዮጵያ ውስጥ ግጭትን እያባባሰ እንደሆነ ጠንቅቆ ያውቃል። ለማስቆምም ያደረገው ጥረት እጅግ በጣም ጥቂት እንደሆነ ነው የምትናገረው። Problematic actors የሚባሉ አሉ። በፌስቡክ ውስጥ post የሚደረግ ሊሆን ይችላል፣ የሚሰራጭ መረጃ ሊሆን ይችላል። እነዚህን problematic actors የሚባሉትን እንግዲህ ችግር ሊፈጥሩ የሚችሉ ተዋናይ የሚባሉትን ነገሮች control የሚያደርጉ ሰራተኞች አሉት። ቅድም እንዳልኩ ፌስቡክ በየቀኑ ከ1.2 ቢሊዮን እስከ 1.8 ቢሊዮን የሚጠጋ ተጠቃሚ አለው። ይሄ እንግዲህ control የሚያደርጉ ይሄንን ሰዎች post የሚያደርጓቸውን ነገሮች የትኛው የጥላቻ ንግግር ነው፣ የትኛው ጥላቻ ግጭት ቀስቃሽ ነው የሚለውን ነገር የሚመለከቱ 40,000 ሰራተኛ ብቻ ነው ያለው ፌስቡክ። ኢትዮጵያ ውስጥ እንግዲህ ምን ያክል ሊኖሩ ይችላል ብለህ መጠየቅና መገመት አለብህ። ኢትዮጵያ ውስጥ ፌስቡክ የሐሰት መረጃዎችንና ግጭት ቀስቃሽ የሆኑ መረጃዎችን ለመቆጣጠር ከሁለት ተቋማት ጋር ይሰራል። AFP Fact Check ከሚባልና አንደኛው ደግሞ ኒያ Fact Check እየተባለ የሚጠራ። እነዚህ ሁለቱ ተቋማቶች በግለሰብ ደረጃ የሚሰሩ ሳይሆኑ እንደ ተቋም የሚሰሩ ናቸው። አሁን AFP የእንግሊዘኛ post ኦችን ነው በብዛት check የሚያደርገው። ይሄኛው ተቋም ደግሞ አማርኛም አለው፣ ኦሮምኛም አለው፣ ትግረኛ post ኦችንም ይቆጣጠራሉ። ችግሩ ግን ምንድን ነው? እነዚህ ሰዎች መረጃዎችን ላይ እንደ ዜና ተብለው የሚሰራጩ መረጃዎችን ነው እንጂ ዋለልኝ እንደ ግለሰብ የሚሰብከውን የጥላቻ ንግግር ወይ ነፃነት የሚናገረው ነገር control አያደርጉ። ከሰራተኞቹ መካከል አንደኛው በ AFP Fact Check ውስጥ ከሚሰሩ ሰራተኞች መካከል አንደኛው አማኑኤል ነገደ ይባላልና አማኑኤል ነገደ ለሲኤንኤን አንድ የሰጠው ሀሳብ አለ። በየቀኑ የሚመጡ post ኦችን መቆጣጠር ከአቅማችን በላይ ሆኗል። በጣም እጅግ ከፍተኛ የሆኑ ግጭት ቀስቃሽ የሆኑ፣ ጠብ አጫሪ የሆኑ፣ መጋደልን የሚሰብኩ፣ መጫረስን የሚሰብኩ post ኦች አሉ። እያየናቸው በቃ ምንም ማናደርጋቸው ከአቅም በላይ በሆነ ችግር። ይሄኛው ከ AFP ውጭ ያለው የፔሳ ቼክ እየተባለ የሚጠራው ደግሞ volunteers ነው የሚሰሩለት። ናይሮቢ ውስጥ መቀመጫዋን ያደረገች ጤና የምትባል አንዲት ሴት እና እዚህ ኢትዮጵያ ውስጥ ያሉ volunteer ኦች እነሱ ናቸው የሚሰሩለት። The whole point is ምንድን ነው? የፌስቡክ በ2018 ጀምሮ በአሜሪካ መንግስት ማነው በተባበሩት መንግስታት ድርጅት በማይናማር ውስጥ እየደረሰ ላለው ብጥብጥና ግጭት ዋነኛው ተዋናይ ነው ተብሎ እውቅና ተሰጥቷል ፌስቡክ የሚባለው ተቋም። ከዛ ፌስቡክም ይህንን ጉዳይ አምኖ ለማይናማር መንግስት ይቅርታ ደብዳቤ ጠይቋል። በቃ እናንተ እንድትጫረሱ እንድትጋደሉ ስላደረግን ይቅርታ። So የኢትዮጵያ መንግስት እየሆነ ያለው ነገር እንግዲህ በጣም red line ውስጥ first priority ነች ወይም የመጀመሪያዋ ትኩረቴ ኢትዮጵያ ነች ነው የሚለው ፌስቡክ በዚህ ሰዓት በነገራችን ላይ። እና እንደዚህ እያለ ባለበት ሰዓት ላይ ግጭቱ በዚህ ደረጃ ኢትዮጵያ ውስጥ ወደ እርስ በርስ ጦርነት እያመራ ባለበት ሁኔታ ላይ፣ እንደዚህ አስጊ በሆነበት ሁኔታ ላይ ለምንድን ነው የኢትዮጵያ መንግስት በዝምታ የሚመለከተው የሚል ጉዳይ ማንሳት ስለምፈልግ ነው። በዚህ ጦርነት ውስጥ ዋነኛ ተዋናይ ማን ነው ብትል ፌስቡክና ዩቲዩብን የመሰሉ፣ በቃ በዩቲዩብ እስኪ ማታ ላይ ከፍተህ check አድርግ እስኪ የሚሰበከውን የጥላቻ ንግግር በግልጽ እኮ ነው። በቃ እነ እንትና ሄደህ እንትን በላቸው ምናምን ምናምን እየተባለ እየተወራ ያለው። ፌስቡክ ላይ ተመልከት፣ በግልጽ ነው እየተወራ ያለው። ምን እስከሚሆን ድረስ ነው የሚጠበቀው መንግስት? መረጃውን ለምንድን ነው መቆጣጠር የማንችለው? መዝጋት አንድ ነገር ላይሆን ይችላል፣ ግን ለምንድን ነው መቆጣጠር የማይችለው ነው ወይስ ማርክ ዙከርበርግ ማይናማርን ይቅርታ እንደጠየቀው ለኢትዮጵያም የይቅርታ ደብዳቤ እንዲጽፍልን ነው የምንፈልገው? We should በጣም seriously መታሰብ አለበት ዋለ ይሄ ነገር።
ተመልካቾች አፍታ ቆይታ እንውሰድ፣ ተመልሰን እንገናኛለን። ተመልሰናል። የምትመለከቱት አጤረናን ነው በባላገሩ ቴሌቪዥን። ዘላለም ዋለልኝና ነጻነት ቆይታ እያደረግን ነው። ሌላው ከኢትዮጵያ ከአሁናዊ ጉዳይ ጋር በጣም የሚቀራረብ የሚገናኘው ጉዳይ የጎረቤታችን የሱዳን ጉዳይ ነው። ይሄንን የሱዳን መፈንቅለ መንግስት ቆይቷል ከተጀመረ፣ ግን የሲቪል አስተዳደሩ ከሽፏል ብሎ አውጆ ግን ደግሞ በተወሰኑ ጊዜያት ውስጥ ተመልሶ በጠቅላይ ሚኒስትር አብደላ ሐምዶክ በቁም እስር ላይ እስከ መሆን ደርሰው በኋላ ላይ ደግሞ የጦር ኃይሉ ስልጣኑን እንደተረከበና የሲቪል አስተዳደሮችን በሙሉ እንዳባረራቸውና እንዳሰራቸው ስናነሳ ነበር። ይሄ አንድምታው ምንድን ነው ከኢትዮጵያ ጋር ከዚህ በኋላ ያለው የሚለውን ነገር ነው በስፋት ለመመልከት የሚሞክሩ ጽሁፎቹ። ዞላ
ከሱዳን ጋር የተገናኘውን እንግዲህ ያው በርካታ ነገር ይነሳል። ግን የኢትዮጵያን ጥቅም ቀጥታ ከሚነካው ጉዳይ ጋር ስናወራ ባጭሩ ምንድነው የሱዳንን case ኢትዮጵያ ከመቼውም ጊዜ በላይ በትኩረት መከታተል እንዳለባት የሚያሳዩ በጣም በርካታ ነገሮች አሉ። ምንድነው የሱዳን መፈንቅለ መንግስት መደረጉን ተከትሎ እንደሚታወቀው የአፍሪካ ህብረት እስኪስተካከል ነገሩን በእግድ መቀመጡ ይታወቃል። አሜሪካን በተወሰነ መልኩ የማውገዝ አይነት ዝንባሌ ነገር አሳይታለች። ግን ምንድነው እነዚህ ነገሮች የምር ናቸው ወይ ውግዘቶቹ የሚለውን ይጠረጥራል ጋዜጣው ራሱና ምንድነው አሁን እሱኛው ላይ እኔ የሚታይ ነገር አሜሪካ ምንድነው የምታደርገው ማለት ፊት ለፊት የምትናገረው ነገርና በጀርባ የምታደርገው ነገር ተመሳሳይ ነው ወይ? ሁለተኛ ነገር ይሄ አሁን ወደ ስልጣን የመጣው ለምሳሌ ሐምዶክን አውርዶት አልቡርሃን አይደል የመጣው? አልቡርሃን ከግብጽ ጋር ያለው ሽርክና ወዳጅነት በጣም የተጠናከረ እንደሆነ ይነገራል። ይሄ የመፈንቅለ መንግስትም የግብጽ ሌላኛዋ ስራ እንደሆነ የሚነገርበት ነገር አለና ይሄ ሰውዬ personally ከኢትዮጵያ ጋር ያለውን ግንኙነት ከዚህ በፊት በነበሩን ውይይቶቻችን ላይ አንስተን እናውቃለን። ምንድነው ከኢትዮጵያ ጋር ያለው ሲባል ሰላም ያልሆነች ሀገር ነው ይዞ ያለው። ስለዚህ ሰፊውን ድንበር ደግሞ የምንጋራው ከሱዳን ጋር ስለሆነ የኢትዮጵያ መንግስት በትክክል ይሄ ነገር መመልከት አለበት። ከአሜሪካና ከመሰል ከአውሮፓ ከዚህ ከተባበሩት መንግስታት ድርጅት ውግዘት ጋር ምናምን በተገናኘ መንግስት በሱ መሸወድ የለበትም። Reservation ኦቹን መያዝ አለበት። ምክንያቱም አሁን እዚህ ጋር ከኛ case ከኢትዮጵያው case ጋር ስንመለከት ቅርብ ጊዜ አንድ አውጥታ የነበረው ነገር አለ ከህወሓት ጋር፣ ህወሓት ያለምንም ቅድመ ሁኔታ ለቆ ይውጣ ምንን የአማራ ክልልን የሚል ነገር አለች። ግን ደግሞ የሳተላይት ምናምኖችን ደግሞ ትሰጣለች ባጭሩ ማለት ነው። ምን ላሳይ ፈልጌ ነው፣ በፊት ለፊት ያው ለፖለቲካው እንዲመች ይውጣ ለቆ ይውጣ የክልሉን የሰው ክልል ነው ምንም ቅድመ ሁኔታ አያስፈልገውም ወዘተ የሚል ነገር ታቀርብላለች። የጎንዮሽ ግን መረጃዎችን ደግሞ ትሰጣለች። አሁን ለምሳሌ ሰርጎ ገቡ ወደ ደሴ የሚባለው ሲነሳ በቃ እረኛ የሚያውቀውን መንገድ ነው ተከትሎ የገቡት የሚል ነው። ይሄን ደግሞ በሳተላይት ካላየ በስተቀር ልታውቀው አትችልም። ወታደሩ stand by ሆኖ ሲዋጋ ሲጠብቅ በነበረው ቦታ ሳይሆን በሌላ በኩል ነው ሰርጎ የገቡት የሚል ነገር አለ። ከፊል ገብቶ ፎቶ ተነስቶ የተያዙት ማለት ነው። እነሱን ምናምን ያነሳላና እንዲህ trust ማድረግ በፍጹም ያለበት አይመስለኝም። ግን እንደ ሀገር የሱዳንን የዕለት ተዕለት እንቅስቃሴ ማድረግ መንግስት በተወሰነ መንገድ እየሄደበት ያለ ከሱዳን ህዝብ ጎን ነኝ ማለቱ በጣም ጥሩ ነገር ነው። እንዴት ነው ግን ከሱዳን ህዝብ ጎን ነኝ ማለት ደግሞ የሚለውን ነገር ታነሳለህ። ግብጽ ማለት ስልጣን ህዝቡ እጅ ስለሌለ በአሁን ሰዓት ላይ መንግስት ስለሆነ አልቡርሃን ስለሆነ ጉዳዩን ይዞት ያለው አልቡርሃንና ግብጽ እጅና ጓንት ሆነው እየሰሩ ስለሆነ ምንድነው መንግስት በጣም መጠንቀቅ አለበት። ካለበለዚያ ግን ምንድነው ሊሆን የሚችለው? ወዶ ለመውደቅ የፈቀደ አይነት ሰው የለም።
መንግስት እንደዛ ነው ሊሆን የሚችለው።
አሁን ሪፖርተርና ሲራራ ላይ ጽሁፎችን ተመልክተን ነበር። ነዚህ የሲራራው ከወደ ሱዳን ያረገዘው አደጋ ይላል። በትክክል ከኢትዮጵያ ጋር የሱዳኑ አደጋ ምን ሊመስል እንደሚችል ለማሳየት ነው የሚሞክረው። ሪፖርተር ደግሞ የሱዳን መፈንቅለ መንግስት ውስጠ ሚስጥር ይፈተሽ፣ እነማን ናቸው ከኋላ ያሉት? እንዲያውም አንድ ቦታ ላይ የካይሮ ቲያትር በካርቱም የሱዳን መፈንቅለ መንግስት የዓለም ማህበረሰብ ግብረ መልስ ምን ይመስላል የሚለውን ያነሳል። የ2013 በካይሮ የተከሰተውን የመሐመድ ሙርሲ የ Muslim Brotherhoods አስተዳደርን እንዴት የአብዱልፈታህ አልሲሲ ፈንቅለው ስልጣን ይዘው አምባገነን እንደሆኑ ያሳይና ተመሳሳይ copy paste ተፈጥሯል ይላል። ሲራራ ላይ አንድ የኮሎምቢያ ዩኒቨርሲቲ የፖለቲካ ሳይንስ ምሁርን ጃክ ሽናይደርን "From Voting to Violence: Democratization and National Conflict" በሚለው መጽሐፋቸው ውስጥ አንድ የጠቀሱትን ነገር ያነሳል። በለውጥ ውስጥ ማግስት ያሉ ሀገሮች ወደ ድንበር ግጭት የማምራት እድላቸው በጣም ከፍተኛ ነው ብሎ ያነሳል። ይሄ ቀጥታ ከሱዳን ጋር ሊገናኝ ይችላል ከአልቡርሃን አስተዳደር ጋር ብሎ ለማንሳት።
Exactly፣ በለውጥ ውስጥ ያሉ መንግስቶች ወደ ግጭት የማምራታቸው probability፣ አሁን የቀደም ብሎ ያለውን background በደንብ ታውቀዋለህ። አልቡርሃን ማን ነው? አልቡርሃን ከዛ ሄምቲ ማን ነው? ወይም መሐመድ ዳጋሎ በቅጽል ስሙ ሄምቲ ማን ነው? አብደላ ሐምዶክ ማን ናቸው? እነዚህ ናቸው የሱዳን ዋነኛ የፖለቲካ ተዋናይ ሆነው የቀጠሉት። ከነዚህ ሶስቱ ተዋናዮች መካከል አልቡርሃን፣ አብደልፈታህ አልቡርሃን በጣሙኑ የአልፋሽጋን ጉዳይ የስልጣን መቀጠያ አድርጎ የነበረ፣ የአልፋሽጋ ጉዳይ ማለት ኢትዮጵያና ሱዳን የሚዋሰኑበት ድንበር ክልል ማለት ነውና እሱን የስልጣን መቀጠያ ጉዳይ አድርጎ የነበረ፣ እዚህ አውርተንበት ከሆነ አላቅም፣ ግን አንድ ጊዜ ወይ በዜና ላይ ሊሆን ይችላል ምን የሚል መረጃ ወጥቶ ነበረ። የአብድልፈታህ አልቡርሃን እንደሚታወቅ የሽግግር መንግስት ነው። 2022 ላይ፣ አሁን ቀጣይ ዓመት ላይ የምርጫ እንደምታካሄድ ይጠበቅ ነበረ ሱዳን። ይሁን እንጂ ያ ምርጫ ከመምጣቱ በፊት እንደ ማንኛውም አምባገነን አፍሪካዊ መሪ ስልጣንን ለማስቀጠል የምትጠቀመው ቴክኒክ አለ። ለምሳሌ ግብፅን ብታስታውስ እኮ 2016 ላይ በነገራችን ላይ በጣም እንደ 2011 አይነት strong ባይሆንም እንኳን አብድልፈታህ አልሲሲን ይሂዱልን የሚል ተቃውሞ ነበረ። Immediately ምንድን ነው ያደረጉት እሳቸው? የህዳሴ ግድብን ጉዳይ ወደ ጠረጴዛ ላይ አመጡት። እዩ ተመልከቱ፣ እኛ ስንጨቃጨቅ አብዮት ምናምን ስንል ነው 2011 ላይ የመሰረት ድንጋይ የጣሉት እና አሁንም ምናምን ብለው ፖለቲካዊ ያደረጉት ጉዳዩን። አብደልፈታህ አልቡርሃንም የአልፋሽጋ ጉዳይ የተጀመረበት፣ ከኢትዮ ሱዳን ድንበር ጋር መወዛገቡ የተጀመረበት ቅጽበት ምርጫ እንደሚካሄድ እየተጠበቀና ምናልባትም የእነ አብደልፈታህ አልቡርሃን በቃ እንደተለመደው ወታደራዊ ስራቸውን ይሰራሉ እንጂ በመንግስታዊ አስተዳደር ውስጥ ምንም ሚና እንደማይኖራቸው ተስፋ የተደረገ ባለበት ሰዓት ነውና አሁን ላይ ይህ የሱዳን መንግስት፣ አሁን የአብደልፈታህ አልቡርሃን መንግስት በዋናነት በሚመጡት ጊዜም የኢትዮጵያ ስጋት ብቻ ሊሆን አይደለም የሚችለው፣ የመላው አፍሪካ ስጋት ነው ሊሆን የሚችለው፣ በተለይ የአፍሪካ ቀንድ ስጋት። ኢትዮጵያ ምናልባትም ከዚህ ከህዳሴ ግድብ ጋር በተገናኘና ከአልፋሽጋ ጋር በተገናኘ የምትወዛገብበት ነገር ሊኖር ይችላል። Obviously ኤርትራ በነገራችን ላይ በዋናነት ከሱዳን ጋር የምትወዛገብ ሌላ ሀገር ነች። እንዲያውም ባለፈው የአልቡርሃን ወታደሮች አልፋሽጋ ላይ እንቅስቃሴ ሲያደርጉ እኮ የኤርትራ ወታደሮች ተጠግተው ነበር እኮ ወደ ሱዳን ድንበር። ከባድ ውጥረት ያለባቸው ሀገሮች ናቸው። ስለዚህ የአልቡርሃን አሁን መፈንቅለ መንግስቱን achieve አድርጎ አሳክቶ ወደ ስልጣን መምጣቱ ኢትዮጵያ seriously ብቻ መመልከት አይደለም የሚጠበቅባት፣ ready መሆን አለባት። Ready መሆን አለባት ሲባል ምንድን ነው? በነገራችን ላይ ባለፈው ሳምንት አንድ የወጣ ዘገባ አለ። በአልፋሽጋ እየተባለ በሚጠራውና ኢትዮጵያ የኔ ነው በምትለው መሬት ላይ የሱዳን ገበሬዎች በታሪክ ታይቶ የማይታወቅ ምርት አመረቱ የሚል ዜና እና ይህ ማለት ምን ማለት ነው? ያንን ቦታ ላይ በጉልበት መቆጣጠር ብቻ ሳይሆን በነገር ላይ ሄዶ ሄዶ ግቡ የድንበር ውዝግብ ግቡ እንግዲህ አይተው ከሆነ መላው የቤንሻንጉል ጉሙዝ ክልል፣ የህዳሴ ግድብ ያለበትን የቤንሻንጉል ጉሙዝ ክልል ወደ ሱዳን ድንበር ውስጥ እስከ ማጠቃለል ድረስ የሚቃዥበት አይነት ትልም ያለው አካሄድ ነው። አብዱልፈታህ አልቡርሃን ደግሞ ለዚህ በጣም best person ናቸው። በግብፅም ድጋፍ ይደረግላቸዋል። ቅድም ዞላ እንዳለው እና አሜሪካ ምናምን ድጋፍ አያደርጉም ማለት አትችልም። የኢትዮጵያ መንግስት ለማዳከም እየሄዱ ካለበት ርቀት አንጻርና የኢትዮጵያ መንግስት በጣም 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 በታሰበና በተጠና መልኩ የሱዳን ውስጥ እየተከናወነ ያለውን እንቅስቃሴ በአትኩሮት መመልከት አለበት።
ይሄ በወታደር መፈንቅለ መንግስት አድርገው ወይም ደግሞ በሆነ በአቋራጭ መንገድ ስልጣን የሚይዙ ብዙ ሀገራት ላይ የውስጥ ችግራቸው ገንፍሎ ይወጣል እና እሱን ለማረጋጋት ቅድም ነፂ እንዳለው ችግሮችን outsource የማድረግ ነገር አለ እና አሁን እንዲያውም አንዳንድ ጽሁፎችን ስመለከት የሱዳን እንግዲህ የረጅም ዘመን የሀገረ መንግስትነት ታሪክ የሌላት ሀገር ነች። ማለት በየቦታው የጎሳ መሪዎች፣ የጦር አለቆች ምናምን ያሉባት፣ ሄሜቲም ለዚህ ማሳያ አድርጎ የሚያነሱ ሰዎች አሉ። ወደ ለምሳሌ የአልበሺር የሚወቀሱበት ለ ICC ተላልፎ ይሰጡ የሚባሉበት የዳርፉር ጉዳይም አለ፣ በዓለም አቀፍ ወንጀል የሚያስጠይቃቸው። እዛም እዚህም የንገንጠል አይነት ጥያቄ ያለባቸው አካባቢዎች ናቸውና እሱ እሳት መድፈን ካልተቻለ ወደ ኢትዮጵያ ጦር ሊመዙም ይችላሉ የሚል ስጋትም አይሎ መጥቷል። ለዚህም calculation የሚጠቀሙት አንደኛ ኢትዮጵያ አሁን እንደ ድሮ ጠንካራ መንግስት ወይም ጠንካራ የውስጥ ሰላም ውስጥ አይደለንም ያለ ነውና እሱ ነገር ነው መጀመሪያ ምን ይደረግ ሲባል ኢትዮጵያ የውስጥ ችግሯን መፍታት አለባት ይላሉ። ግን የውስጥ ችግራችን ደግሞ እንዲህ በቀላሉ ሊፈታ የሚችል ደግሞ አይመስልም።
ከዚህ ጋር ተያይዞ ያለው ሀሳብ እንደሚታወቀው ይሄ የአፍሪካ ቀንድ የሚባል አካባቢ ችግር ባያጣውም ለረጅም ጊዜ ግን ሰላም ሆኖ ቆይቶ ነበረ። አሁን በደንብ እየተነካካ ነው እያንዳንዱ አካባቢ ማለት ነው። አሜሪካ ብዙ ጊዜ ምንድን ነው ትል የነበረው? ያው አሜሪካን እንግዲህ በተደጋጋሚ የምናነሳው በዚህ ጉዳይ ላይ ዋና ከጀርባ ያለች ሀገር እንደሆነች ስለሚገመት ነውና ጥቅሞችን የሚነኩ ነገሮች፣ በቀንዱ አካባቢ ላይ ያሉ የአሜሪካን ጥቅም የሚነኩ ነገሮች፣ ጦርነት እኛ ሀገር ውስጥ ያለው domestic ጦርነት ሲጀምር ምንድን ነው ሮኬቶች ሲተኮሱ ወደ ኤርትራ፣ ኤርትራን ለማስገባትና ጦርነቱን የቀጠናዊ ጉዳይ ለማድረግ፣ ያ ደግሞ ጥቅሙ ምንድን ነው? እንደነ አሜሪካ ያሉ ወደዚህ join እንዲያደርጉ በሰላም አስከባሪ በለው በምን በለው መጥተው እንዲገቡ የነበረ ትልቅ ፍላጎት ነው ያለውና አሜሪካም ጉዳዬ ከራሴ ጥቅም ጋር ነው የሚልን ነገር ታነሳለች በተደጋጋሚ። So ከቀንድ አልፎ አሁን እነዚህ እንደ ሱዳን አይነት ሀገሮች መታመስ ሲጀምሩ ድንበር ላይ ያለ ችግር ሲፈጠር እኔ በርም የሚከፍተው ለሌላ መንገድ ነው የሚል እሳቤ አለኝ። እነዚህ ከዚህ በፊት ይፈልጉ የነበሩ ወደዚህ ለምን እንደመግባት እንደሚፈልጉ ባይገባኝም ወደዚህ መግባት ይፈልጉ የነበሩ ሀገሮች ለእነሱም በሩን ወለል አድርጎ የመክፈት ያህል ነው የሚል ነገር ይሰማኛል። ከዛ ውጪ ድንበር ጋር በተገናኘ አልቡርሃን እንደነገርኩ ነው። አልቡርሃን ቅድምም እንደተነሳው ተቀምጧል እዛ ቦታ ላይ። አሁን ይሄ ሲቪሉ አስተዳደር ምንም ድምጽ የለውም። ከዚህ በፊት እኮ ቢያንስ ሁለት አይነት እሳቤ ነው ያለው። ሲቪሉ say ያለው፣ ይሄኛው ወታደራዊውን በኩል የሆነ ድምጽ አለ። ፊት መሪ ሆኖ ደግሞ የነበረው ይሄ ነው። ይሄ እኮ ጀርባ ሆኖ ነገር ሲያምስ የነበረው ማለት ነው። So አሁን ይሄኛው ነገር ተገርስሶለት ቤቱ አይደለ ወስዶ ሰውየውን አስሮት የነበረው፣ ይሄኛው ቀርቶ አሁን ወታደሩ ብቻውን ፈላጭ ቆራጭ የሚሆንበት ነው። ከ personal ከ ego ም ጋር በተገናኘ እኔ ብዙ ጥያቄ አለኝ ከሰውየው ጋር እና ከግብጽ ጋር ባለ ቅንጅት የነ አሜሪካ ይኸውልህ ከሱዳን ጋር ቀጥታ የሆነ ነገር ባትሆን የግብፅን ፍላጎት ነው የምታሳካው አሜሪካ። አሜሪካ በተናጠል ኢትዮጵያ ምን አረገቻት ወደሚለው ነገር እኮ ስትመጣ የህዳሴ ግድብ ነው። የህዳሴ ግድብ ለማን እንዳይመች ተደረገ?
ለግብፅ እንዳይመች
ለግብፅ እንዳይመች ተደረገ። በነገራችን 2011 ላይ የምታስታውሱ ከሆነ አሜሪካ ያ የረጅም ዘመን ያስተዳደረው ሰውዬ ሲወርድ ከግብፅ በ17 ቀን አብዮት ሙባረክ ሲወርድ expect አድርጋ ነበር።
ሙባረክ
በአጋጣሚ እነማን መጥተው ገቡ? Muslim Brotherhood። ይሄ ለአሜሪካ እጅግ በጣም ስጋት ሆነ። ለአረብ ነጋዴነቷ እንዳይጠቅማት ሲደረግ፣ በነገራችን የሚባለው እኮ መረጃ ምንድን ነው? ኢትዮጵያ መጥተው ምንድን ነው ይህን ፋይል አታነሱትም እንደ የግብፅ የህዳሴ ጉዳይ እኮ በጣም important ነው ለእናንተ ብሎ ምክረ ሀሳብ የሰጡት ከዚህ በፊት በአሜሪካኖች ተጠርቶ እንደተቀመጠ ይነገራል። እንዲቀሰቀስ አሁን ብዙ ጊዜ ሲነገር ጠቅላይ ሚኒስትር መለስ አነሱ ሲባል የአረቡን አብዮት ለመቀልበስ ተነሳ የሚል ሀሳብ ይነሳል። አንድ ምክንያት ሊሆን ይችላል። ሌሎቹ ግን አሜሪካኖች suggest አድርገዋል ይህን ጉዳይ ነው የሚባለው። ከዛ ሲነሳ ምንድን ነው ሲዘገብ የነበረበት መንገድ? Islam Brotherhood እንደጠበቁት ሳይቆይ በጥቂት ጊዜ ተንኮታክቶ ወረደ። አሜሪካ ዘላቂ አጋሯ ጋር ሄደች ማለት ነው። እኛን አስቆስቁሷ እዚህ ጋር ማለት ሄዳ በዛ በኩል ቆማ ደግሞ ይሄኛውን እንዲቀለበስ ስራዎችን መስራት ጀመረች ነው የሚለው ሀሳብ። So ምን ላነሳ ፈልጌ ነው፣ አሜሪካና ግብጽ ጠንካራ የሆነ የጥቅም ትስስር ስላላቸው ግብጽ ደግሞ አሁን እንዲፈጸም የምትፈልገው ጉዳይ አለ። ሱዳን ታምሳ የሚሆን በራሷ መንገድ puppet አድርገው ከጀርባ እየመራች ኢትዮጵያን ማስወጋትና የጀመርነው ነገር ማስቆም ስለምትፈልግ አልቡርሃንን ልትጠቀምበት ትችላለች። ለግብጽ ጥቅም ሲባል አሜሪካ ከዚህኛው መንግስት ጋር በፊት ለፊት ከምታወረገው በተጨማሪ ልክ የሳተላይት image ኦችን እንደምትሰጠው አብራ ልትቆም ትችላለች።
እናሳረግ አንድ ደቂቃ አለ።
ያ መጨረሻው ጉዳይ ምንድን ነው? የአልቡርሃን አስተዳደር አሁን የምርጫ አደርጋለሁ ብሎ ተናግሯል እና እንትናም እስከዛም ድረስ ጠቅላይ ሚኒስትር እጩነቱ የሀምዶክ ነው ሲል ተናግሯል። እና የ power control ጉዳይ እንደሆነ በግልጽ ትመለከታለህ። ዞላ በጣም አሪፍ point ያነሳው የግብጾቹ ወደ ኢትዮጵያ ያላቸውን interest በአልቡርሃን በኩል ሊያስፈጽሙ ይችላሉ የሚለው ነገር ነው። ስለዚህ የኢትዮጵያ መንግስት ወደደም ጠላም አንድ option አለው ማለት ነው። የኢትዮጵያ መንግስት የሱዳን ነገር በሚገባ መከታተል፣ አሁን የአልፋሽጋ የድንበር ጉዳይን hold ማድረግ፣ ምክንያቱም በእንቅርት ላይ ጆሮ ደግፍ ነው ምናምን ይባላል አይደል? ካለብን pressure አንጻር ማለት ነውና በዚህ ሰዓት ላይ የትኛውንም አይነት የንግግር ለማድረግ አለመሞከር። በነገራችን ላይ የኢትዮጵያ መንግስት ከዚህ ከታላቁ ህዳሴ ግድብ ጋር በተገናኘ ሊያደርግ የነበረውን ድርድር hold አድርጎታል። Hold ያደረገበት ምክንያት ደግሞ በጦርነት እየታመሰ ያለ መንግስት በትክክለኛ ቁመና ላይ እስከሚሆን ድረስ በሚል ምክንያት። ስለዚህ የአልፋሽጋ ጉዳይንም ምንም pressure ላይመጣበት ይችላል። ወደ እንነጋገር እንወያይ ምናምን የሚል pressure ላይመጣበት ይችላል። ስለዚህ ያለ አማራጭ ምንድን ነው? ስትራቴጂካዊ በሆነ መንገድ ያናውን ነገር መከታተል፣ የኢትዮጵያ ውስጥ ያለውን የሰላም ጉዳይ፣ ኢትዮጵያ ውስጥ ያለውን አለመረጋጋት በአንድም ይሁን በሌላ በፍጥነት መጨረስና ማስቆም መቻል። እሱን የቤት ስራን እስካልደረስ ድረስ ግን ሱዳን ብቻ አይደለም የምትጫወትብህ። ነገ ከጎረቤት ሀገር ተነስታ ጅቡቲም የምታስገባውን ነገር control ልታደርግ ትችላለች። በቃ አለ አይደለ፣ ደካማ መንግስት ስትሆን የሁሉም በቃ የወደቀ ዛፍ ምናምን ይበዛበታል እንደሚባለው እንደዛ ነው ሊሆን የሚችለውና በጣም ደካማ እንድንሆን ሊያደርገን የሚችለው አሁን ያለው ወቅታዊ የሀገራችን ሁኔታ ስለሆነ እሱን መጨረስ መቻል፣ በአንድም ይሁን በሌላ መልኩ እሱን መጨረስ መቻል የቤት ስራዎቻችን ሁሉ ስለሚያቀል የኢትዮጵያ መንግስት አሁን የጎረቤት ጉዳዮችን መከታተል ብቻ እየተከታተለ hold አድርጎ የውስጥ የቤት ስራውን በቶሎ መጨረስ አለበት።
ምናልባት አንድ ከዚህ ጋር በተገናኘ ምንድነው መሰለህ፣ የኢትዮጵያ መንግስት መከታተል አለበት ሲባል መከታተል በምን መገለጽ አለበት? ልክ አሁን ነፂ እንዳነሳው በትክክል ምን እየተከናወነ ነው ያለው ማለት የሌሎች ሀገር ፍላጎቶቻቸውን ሊያሳኩ ስለሚፈልጉ እሱን በትኩረት ማየት አንድ ነገር ነው። ሁለተኛ ግን የ military ዝግጅት እጅግ በጣም አስፈላጊ ነው። ለምንድነው ሱዳን የአልፋሽቃ የምትለውን ግዛት timing እኮ ጠብቃ ነው። የኢትዮጵያ መከላከያ ሰሜን ላይ ስለተጠመደ ትኩረት አይሰጥም ለዚህኛው ጉዳይ በብዙ ምክንያት ብላ ነው እንጂ ከዚህ በፊት እኮ አትሞክረውም ነበር። ታውቃለች። የአማራ ሚሊሻ ይመልሰው የነበረው ታጣቂ ነው አሁን መጥቶ የወረረው። አየህ፣ ቀን ነው የሚጠብቁልህ መከላከያ። አሁን ደግሞ ባለንበት ሁኔታ በብዙ ምክንያት ከ resource አንጻር ልትለው ትችላለህ፣ ከሰው ኃይል ልትለው ትችላለህ፣ ሊያንስብህ ይችላል፣ ሊያጥርብህ፣ ሊሳሳብህ ይችላል። አሁን ምንድነው መደረግ ያለበት? ወደ መከላከያ የሚገባ የሰው ቁጥር መጨመር መቻል አለበት። ገብቷል። አሁን ለዚህ ለሰሜኑም ጦርነት በጣም important ነው። የአድዋ አይነት ጦርነት ነው እየተመራብህ ያለው ነው እየተባለ ያለው አይደለ? የአድዋ እኮ ratio 1 ለ5 ነበር ነው መጽሐፍቶች የሚነግሩት። 20 ሺህ የጣሊያን ወታደር ነበር፣ ከ100 ሺህ በላይ ኢትዮጵያ ወታደር ነበር ማለት ነው። ገብቷል። ስለዚህ በገጀራ እንዴት አድርገህ ጥይት የሚተኩስን ታሸንፋለህ? አንዱን አቀባብሎ ሳይጨርስ ሌላው በገጀራ ይደርስብህ ነበር እንደማለት እኮ ነው። Mass በ public wave የሚባለው ይሄ የምትመልሰው በህዝባዊ ነው። አሁን ወደዚህኛው ስትመጣ አንተ ስለተውክ አይተውህም። አልቡርሃን ላይተውህ ይችላል። ምክንያቱም ትክክለኛው the right time ኢትዮጵያን ለመውጋት ለነሱ አሁን ነው። ምክንያቱም የኢትዮጵያ ሰራዊት በብዙ መንገድ ተጠምዶ ነው ያለው። ይኸውልህ የዚያድ ባሬ ሰራዊት ኢትዮጵያን ሲወር 270 ነው 60 ሺህ ሰራዊት ነው total የነበረው ነው የሚባለው አይደለ? በአንድ ግንባር እኮ ከ150 ሺህ በላይ ሰራዊት እያዘመተብህ እኮ ነው ያለው፣ የህዝባዊ ምናምን አድርጎ ማለት ነው። ስለዚህ ይኸውልህ አንድ ሀገር የምታዘምተውን ነው በአንድ ግንባር እየዘመተብህ ያለው። ስለዚህ ይሄንም የምትመክተው ይሄ ወደ አቅም ያለው ልክ መንግስት እንዳለው አቅም ያለው የሚችል ወደ መከላከያ ገብቶ መከላከያን ማጠናከር እጅግ በጣም ተገቢ ነው። ደግሞ ተገቢም ነው። ከምን አንጻር ነው ጥያቄ የሚያስነሳብህም? ጦርነት ላይ ስላለ በሰላሙ ጊዜ እኮ የኢትዮጵያ መንግስት መከላከያው ላይ ህዝብ ቢያጎርፍ ማለት ነው ለምን እየተዘጋጀ ነው ይሄ መንግስት ያስጠይቃል። ምክንያቱም ሌሎቹ ሀገሮች ሲያደርጉ ጥያቄ ተነሱ ስለሚያውቅ። አሁን ግን ይሄ ጥያቄ የለብህም። ለምንድን ነው የሌለብህም? ታጥረሃል። ተፈጥሯዊ ምክንያት ነው ራስን ለመከላከል ሰው ሲመታ ትወናጭፋለህ። So ይሄን ለማድረግ የኢትዮጵያ መንግስት ምንድነው military ውን ማጠናከር፣ ሰው ወደ military ወደ ልዩ ኃይል ወዘተ ወደሚባለው ነገር ህጋዊ በሆነ መንገድ መግባት። እኔ ብዙ ጊዜ public የሚባሉ ስለማይመቸኝም ነው።
ዋሌ፣ አንድ የመጨረሻ point ከምን ቅድም የረሳሁት ነው። ምን መሰለ፣ 2008 ላይ የአልፋሽጋ የሚባለው area ን ለሱዳኖች አስተላልፎ ለመስጠት የሚያስችል ስምምነት ሲፈረም እና አባይ ፀሐዬ አብረው ነበሩ። መቀሌ ውስጥ ነው የተፈረሙ by the way። እና አባይ ፀሐዬ ሌሎችም የህወሓት ባለስልጣናት ነበሩ። ያንን area ሙሉ በሙሉ ለሱዳን ነው የሚል አይነት ስምምነት ነው የተፈረሙ በነገር ላይ። So አሁን አልቡርሃን ምናልባትም ያለውን ስትራቴጂ ውጤታማ ለመሆን 2008 ላይ የህወሓት ሰዎች አብረው ተፈራርመውለታል። ስለዚህ ያንን አሁን ሊደራደሩበት አይችሉም።
እንደ መደራደሪያም ሊያስቀምጡት ይችላሉ። ማለትም በቃ አንተ የአልፋሽጋ መሬት እንደወሰድከው ጠቅልለህ ውሰድ፣ ብቻ እኛን ደግፈን ከኛ ጋር አብረህ ቁም፣ እኛን በዛ በኩል ውጋል ሊሉ ይችላሉ። ይሄንንም ጭምር መከታተል አለበት መንግስት። ህወሓትና የአልቡርሃን አስተዳደር ጥምረት ሊፈጥሩ የሚችልበት ከዚህ በፊት የነበረ ታሪካዊ እንትን ስለነበራቸው ገብቷል። ያንን ከሞተበት አስነስተው ሊተባበሩ ስለሚችሉ ዊሽድ።
አዎ፣ ደግሞ አልቡርሃንም የአልበሽር የቀኝ እጅ ሚና የነበራቸው፣ በሳቸው ስልጣን የነበራቸው ሰው ናቸው ተብሎም ይነገራል፣ መረጃዎች ያሳያሉ። ለነበራቸው ቆይታ እናመሰግናለን። አጠሬራ የዛሬው በዚህ ያበቃል። በያላችሁበት ሰላም ሁኑ።